ጤና ይስጥልኝ ባሻዬ፣ እንደምን አለ?
ጤና ይስጥልኝ አቤ፣ እንደምን አለ? እንዴት አለህልኝ አባት?
እንደምን አለ? ትናንት ድንገት ደውዬብህ ነበር እና ጦርነት ላይ ነው የነበርከው። በጣም የሚገርም ነገር ነው የሰማሁት። ምንድን ነው የሆነው? አብይ አህመድ ምን አቅዶ መጥቶ ነው? እናንተስ ምንድን ነው ያደረጋችሁት?
ያው እንግዲህ ትናንትና የነበረው መልካም ገበያ ነበረና እሱ ምንድን ነው፣ አብይ የሚባለው የኦሮሙማው መንግስት አሊያ ደግሞ ጭራቁ ሰው በላው የአማራን ሕዝብ የሚበላ ምን አስቦ ነበር መሰለህ? ሀገር ሰላም ለማስመሰል አሊያ ደግሞ የተለመደውን ሿሿ ለመስራት፣ ሀገር ሰላም ነው በእኔ ቁጥጥር ነው ብሎ ለማሳመን ያ የተለመደው ውሸትን ለመልቀቅ ምን አድርጎ ነበረ? የጎርጎራን ፕሮጀክት መርቆ ጎንደርን የመገጭን ግድብ፣ የጎንደር ደግሞ አለ ጎንደር ክለብ ሲሰራ አስፋልት መንገድ አለ። እሱን የአባቶቻችን አሊያ ደግሞ የአማራውን ኩራት የጎንደርን ኩራት ፋሲል ግንብን ይሰማል አቤ?
በደንብ ይሰማል። አዎ።
የአባቶቻችን ከህይወታችን በላይ የምናየውን ቅርሳችን ፋሲል ግንብን አስገነባለሁ አሊያ ደግሞ አድሳለሁ በሚል ይህን ሁሉ ፕሮግራም አዘጋጅቶ ጎንደር ላይ ጀግና እንደሌለ ሸንቶብን ሊሄድ አስቦ አልሞ ነበረና ለዚህ ደግሞ ወደ 2000 ምናምን የሚሆን ኮማንዶ ነው የሚባል ቀይ ለባሽ አሊያ ደግሞ Republic Guard የሆነውን በሙሉ ጎንደር ላይ ሲያመላልስ ሰንብቶ ነበር። አጠቃላይ ለዚህ ፕሮግራም የሚሆን መድፎችን፣ አጠቃላይ ብረት ለበሶች ተሽከርካሪዎችን በየቦታው በየመንደሩ በየጎጡ በማሰራጨት ይህንን ዓላማን አሳካለሁ ብሎ እንደለመደው ያው ያመናምንን ተቀባብቶ ሾውን ለመስራት ተዘጋጅቶ ነበር። ይህንን ነገር ቀድመን እኛ information ውስጥ ስለነበረን ያው ቀድመን ይህን ስራ አክሽፈን እንዳይሳካ አድርገን ይህን አምንበታለሁ ብሎ ይዞት የመጣውን Republic Guard ኡን አመደ ገዳሙን አመደ ገዳሙን የሚገጥለው ዲሽቃዋና ስድስት ሰዎች ብቻ ነው ያመለጠን አምጥቶ ካስቀመጠው ሙሉ በሙሉ ዘመናዊ ጥቁር ክላሽና ስናይፐር ብቻ የተሸከመ ኃይል ነው የነበረው። ይሄ ሙሉ በሙሉ አጠቃላይ በዛ በተሳተፈ ውጊያውን በተሳተፈ ከውጊያው በኋላ በነበረ ህዝብና የደንቢያ ወጣት ሲመስክር ሙሉ በሙሉ ይሄ ምርኮ ሆኖ ወደ ህዝባችንም አጠቃላይ ወደ ፋኖም ገቢ ሆኗል። እና ምንድነው የነበረው በዚህ ላይ የተሳተፉት በዋነኝነት ጎንደር በጋሻውን አቅቦት ገባ። ከዛ ወንድሞቻችን ወንድማማቾች የሚባሉ አሉ፣ በዚህ በደንቢያ ውስጥ የሚንቀሳቀሱ ሌሎችም አሉ፣ እዚህ ደንቢያ ውስጥ ያሉ እነሱ ልጆች ጋር በመሆን በርካታ ስራዎችን ተሰርቶ እነሱም በሚችሉት አግዘውናል። እጅግ እጅግ በጣም እጅግ በሚያስደስት እጅግ በጣም ምን ነገር ጀነራሉ በሙሉ ጀነራል ሹማ ደመቅሳ ምናምን የሚባሉት እነሱ በሙሉ የጀነራል ስብስብ በሙሉ በኤርፖርት ገብቶ በ plane ታጭቆ ታጭቆ ለመብረር እስኪዘጋጅ ድረስ አይቀጡ ቅጣት የተቀጣበት ትልቅ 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 ጀብድ የሰራንበትና የዚህን ቆሻሻ ተግባር ያንኮላሸንበት አሁንም በዙሪያው ከጫፍ እስከ ጫፍ በዙሪያው ታፍኖ አሁንም በተጨባጭ ይገኛል። እንግዲህ ምናልባት እሱም ተዘጋጅቷል፣ እኛም ተዘጋጅተናል። አጠቃላይ ያለውን ሁኔታ እንግዲህ በተግባር የምናሳይና የሚታይ ይሆናል። ቀጣይ ነው ይሄ ትግል ቀጣይነት አለው። ምክንያቱም ይሄ አካል ይሄ አጭበርባሪ በስጋ ሲደልብ የነበረ Republic Guard ያሊያ ደግሞ የምተማመንበት ኃይል የሚለውን ኃይል የሚገርመው አይቶታል። አሁን የተያዙት ምስክርነት መመስከር የሚችሉ ናቸው። ከአንገት በላይ ነው የተመታው። ሁሉም እያንዳንዱ ከአንገት በላይ ውድሞ ውስጥ ማለት ነው የነበሩበት ተራራ ያን አመድ በማድረግ ተራራውን አመድ በማድረግ ምሽግ የነበሩበትን ምሽግ ከታች ወደ ላይ በመሰቀል ይህን ኃይል በመደምሰስ ሌላ አለ፣ በብዛት ያለ ኃይል አለ፣ ሌላ ቦታ ላይ በጥናት ያለን በይፋም እየታየ ያለ ይሄንም ለማስቀረት አሁን በዝግጅቱ ላይ ነን። እንደምናስቀረውም እርግጠኛ ነኝ። ሙሉ በሙሉ ጎንደር በጋሻው ክፍለ ጦር በተለያየ ቦታ በትናንትናው ዕለት በአምባ ጊዮርጊስ አንድ ብርጌድ አስገብተናል። በተለያየ በማክሰኝትም ጠቢ አካባቢ ደግሞ የአጼዎቹ ክፍለ ጦሮች አጼዎች ክፍለ ጦር በሰለሞን የሚመራው ጠባ ላይም ስራዎች ሰርተዋል። በጣም ደስ በሚል በቅንጅት የተሰራ ስራ ነው። ደስ ይላል። እዛ አካባቢ ልጆች እኛ ጋር የሚግባቡ ልጆች እንዲገቡልን ስንጠይቅ ምንም ባለማቅማማት ገብተው ስራ ሰርተዋል። ሁለት ልጆችም ያው ተሰውተዋል ይመስለኛል። ከዛ ውጭ ግን አይቀጡ ቅጣት የተቀጣበት በጣም ደስ በሚል ገበያ የተገበየበት ቀጣይነትም ባለው መልኩ እስካሁን ሬሳውን ያላነሳ አንስቶም ሊጨርሰው የማይችል ደረጃ ሀገርና አካባቢውን ሕዝብ ያስደመመ አካባቢ ላይ የነበረ ገበሬ ያልሸለመው አይነት ሽልማት የለም። ያልሸለመው አይነት ሽልማት እንዲህ አይነት ታሪክ እንዲህ አይነት ፋኖ አይተን አናውቅም በማለት እኛ እያንዳንዱ ከሴቶች ሳይቀር መቀነት እየፈቱ ነበር። የያዙትን 5 ብር ጀምሮ የአቅማቸውን የሞራል ምን የደስታቸውን ሲገልጹ የነበረና ለጦሩ ለመሸለም ደፋ ቀና ሲሉ ያየናቸው እጅግ የሚያስደስትና የሚገርም ነበርና ይህ አይነት ስራዎችን ነው የሰራ ነው። አቤ በጣም ደስ ይላል።
ባለፈው እንደምታውቀው ባህር ዳር ድልድይ ለማስመረቅ በሄደበት ሰዓት እንደ ትልቅ ስኬት ነው የቆጠረው። በቃ ቦታቸው ሄጄ አስመርቄ ስመጣ ምንም የሉም ለማለት እንደው የልጅ ጨዋታ ነበር ያደረገው። በዛ ጊዜ ምናልባት በህዝቡ ላይ የሚደርሰውን ጥፋት ለማስቀነስ ተብሎ ነው የተተወው እንጂ በአካባቢው እንደነገሩን ከሆነ በዛ ጊዜ ከ10 እና ከ5 ኪሎ ሜትር ርቀት በላይ መሄድ የማይቻልበት ፋኖ ዙሪያውን ያጠረው እንደነበረ ተነግሯል። ግን ያን ፕሮፓጋንዳ አድርጎት ሄዷል። ያንን ነበር ማድረግ የፈለገው። ጎንደር መጥቶ መንገድ መርቆ ያንንም ደግሞ የጎርጎራኑ መርቆ በመሄድ ያው ቤታቸው ሄጄ መርቄ የመጣሁ የሉም ለማስባል ነው። እንደምንም ብቻ የአንድ ሰዓት ፕሮግራም ነበር የፈለገው ማለት ነው። ችሎ የአንድ ሰዓት ፕሮግራም ቢደረግለት ከዛ በኋላ ለቆ ይወጣል። እናንተ ነው የምትኖሩት። በቃ ይቺ ነች፣ በቃ የእሱ ታክቲክ ይቺ ነች ማለት ነው።
አዎ የተለመደውን ጭፈራውን ሊጨፍር ነበር። እሱን መሰሎች አሊያ ደግሞ ቀዳማዊ ነው የሚላት በስነ አእምሮዋ ያዘገመች ባለቤቱ አገሯን ያስደፈረች እሷ ጋር መጥቶ ለመጨፈር አሊያ ደግሞ ታይታ በታይታ ሽርጉድ ስራ ለመስራት የነበረውን ሙሉ በሙሉ ነው ያከሸፍነው። ይሄ መቼም ሊሆን መቼምም ሊሆን አባቶቻችን በስንት መከራና በስንት ስቃይ ለእውነት ያቆሙትን ግን እሱ ቆሻሻ እዛ ውስጥ ገብቶ እንዴት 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 እንዲህ አይነት ስንት ጀግና ባለበት ጎንደር የበጋሻው ክፍለ ጦር ባለበት ቦታ ላይ እሱ እዛ ገብቶ መርቆ ከሄደ አለ ደግሞ ደብቆ ዝም ብሎ የሆነች ነገር አድርጎ ዝም ብሎ አየር ላይ ሊያውል ካልሆነ በስተቀር ጎንደር ገብቶ እንደተፈለገ ካሁን በኋላ እኛ ባለንበት ይሄ ነገር ሊሆን እንደማይችል ከሙሉ ጭፍሮቹ ጋር እንደማይጨፍር ይሄን ማወቅ እንዲችል ማንኛውም ሕዝብ ማወቅ አለበት። ከሱ ከእንዲህ አይነቱ ድርጊቱም እሱ ያስቆጠብ ነው የሚያስቆም ነው መሆኑንም በደንብ ያውቀዋል። ሌሎችም ወገኖች የሱ መሳዮች ይህን ያወቁ ናቸው። ሽርጉድ ሲል የነበረ ከንቲባ ተብዬው የጎንደር ተቀዳሚ ከንቲባ የሚባለው ይህን ለማድረግ ሽር ጉድ እያለ በየሆቴሉ ነበር። በየሆቴሉ የሚሰራቸው ከእያንዳንዱ ሆቴል ምን እያደረገ ታጅቦ ምን እያደረገ እንደነበር ሁሉ መረጃው ነበረም። ያው እያጀቡት የሚንቀሳቀሱት ሙሉ በሙሉ ያው በኪሱ ውስጥ ያለ መረጃ ከውስጥ ልብ ውስጥ ያለው መረጃ ለእኛ እኛ ጋር እሱ ጋር ያለው እኛ ጋር ስላለ እንቅስቃሴ ሙሉ እያደረገና ምን እያደረገ እንደነበር ያን ሁሉ እናውቅ ነበር። ይህን በሙሉ ሙሉ በሙሉ ያስከሸፍ ነው የነበረው። ጭፈራውን አሊያ ደግሞ የተለመደውን ጉራውን እንደፈለገ በዛች የቲቪ screen ለማጉራራት የሚፈልገውን ሙሉ በሙሉ ያስቆምነ መሆኑን ነገ መነገ ወዲያም ይህ በተግባር የምናደርገው ነው የሚሆነው። በተግባር የአየር የሄሊኮፕተር ማረፊያ የሚገርመው መገጭ ድልድዩ ላይ ነው። ወዲህ እዛ አካባቢ ነው እያስደረገ የነበረ መድፍ TKR ሌላ ሌላ ከተቀመጠበት አካባቢ በጀነራል መድፎችን በብዛት እነሱን ነው የተጠቀመው። እዛ እንትን ስንልም በዲሽቃ በምናምን ዲሽቃውን አልቻለም። በጀነራል መድፎች ነው መጨረሻ ላይ የተጠቀመው። ማህበረሰቡን እና አካባቢ ከብቶችን፣ በርካታ ከብቶችን ጨፍጭፏል። በጀነራል መድፍ አንድም ሰው እኛ ጋር ላይ ጉዳት አላደረሰም። ጀነራል መድፉ የላ ሲሆንም እኛ ጋር የደረሰ ኪሳራ የሚገርመው ሁለት ሰዎች ብቻ ነው የተሰውብን። ምክንያቱም በተጨባጭ በተግባር በእውነት የታወቀ እና የተሰራ ጉዳይ ነው። ማንኛውም ማህበረሰብ መመስከር ይችላል። ስለዚህ ይህ ጉዳይ ነገ ነገ ወዲያም የሚቀጥል ነው የሚሆነው። እንዲህ አይነት ነገሮችን ቢሆን ሊያስበውም አይችል። ምክንያቱም ጎንደር የበጋሻው ያለበት ሀገር የተፈጠርንበት ሀገር እስከሆነ ድረስ ለአብይ ለኦሮሞማው ኋላ ደግሞ ለጭራቁ
Hello አለ።
ያን የለመደውን ኮስሞቲክስ ተለክልኮ ወደ screen እንዳያወጣ አግደነዋል፣ አግዤዋለሁ። ያንም መቼም ቢሆን ሊያደርገው አይችልም። ይህን የሰራ ነው አቤ።